የአዲስ አበባ ከተማ አስተዳደር የከተማውን የትራንስፖርት አገልግሎት ዘርፍ ያሻሽላሉ ያላቸውን 230 ሚሊዮን ዶላር የደረሱ ስምምነቶችን ከቻይና ኩባንያዎች ጋር ተፈራርመዋል። ከዓለም ባንክ በተገኘው ድጋፍ የተፈረመው ስምምነት የመጀመሪያው 110 ዘመናዊ ባሶችን ከቻይናው ዩቶንግ ባስ ካምፓኒ ጋር በ15 ሚሊዮን ዶላር ግዢ ለመፈጸም ነው። የአንበሳ አውቶቡስን የቴክኖሎጂ አቅም ለማጎልበትም ከ14 ሚሊዮን ዶላር በተጨማሪ 9 ሚሊዮን ብር ከመንግስት ወጪ በማድረግ ከቻይናው ሺንዶ ሂሰንስ ትራንስቴክ ኩባንያ ጋር የተፈጸመ ውል ነው። በስምምነት ፊርማው ስነ ስርዓት ላይ የተገኙት የአዲስ አበባ ከተማ አስተዳደር ከንቲባ አዳነች አቤቤ የተደረሰው ውል የከተማውን ትራንስፖርት ዘርፍ ለማሻሻል ቃል በገባነው መሰረት ከምናደርጋቸው ስራዎች አንዱ ነው ሲሉ ገልጸዋል።
በ2013 አመቱ መጨረሻ ላይ ህዝባችንን ምረጡን ብለን ቅስቀሳ ስናደርግ አንዱ ቃል የገባንበት የትራንስፖርት አገልግሎትን እናሻሽላለን ነው። የትራንስፖርት አገልግሎትን ለማሻሻል እንደ መንግስት ቃላችንን ጠብቀን ብዙ ጥረቶችን እያደረግን ነው። ዛሬ በተፈረመው ውለታ መሰረት በ8 ወራት ውስጥ ይቀርባል ተብሎ ይጠበቃል። ይሄንን እንግዲህ እነሱም አሁን ቃላቸውን ሰጥተዋል። በውላችን መሰረት እናቀርባለን ብለውናል። ይሄንን 110 አውቶቡስ አስገባን ማለትና እነኚህ መሰረተ ልማቶች፣ የ ICT መሰረተ ልማቶች የአንበሳ አውቶቡስ ላይ መግጠም ወይም ደግሞ መገንባት ሁኔታ አጠቃላይ የከተማችንን የትራንስፖርት አገልግሎት በመሰረታዊነት ይቀይረዋል ባንልም አስተዋጽኦ ግን ትልቅ ነው። እውቀት እናገኝበታለን፣ ልምድ እናገኝበታለን። ቀጥለን ደግሞ በመንግስት በጀት እየገዛናቸው ላሉት አውቶቡሶችም በተመሳሳይ ሁኔታ ለመግጠም የሚያስችለን ነው የሚሆነው።
የአዲስ አበባ ከተማ ትራንስፖርት አገልግሎት አሰጣጥ ዘርፍ የተሻለ ለማድረግም ከ1.9 ቢሊዮን ብር በላይ ወጪ የተደረገባቸው መንገዶች ተመርቀው ለአገልግሎት ክፍት መደረጋቸውን ያነሱት ከንቲባዋ የመንገድ መሰረተ ልማትንም ጎን ለጎን ማስፋፋት ትኩረት የሚሰጠው ጉዳይ ነው ብለዋል።
የከተማዋ እድገት እየጨመረ፣ ስፋቷ እየጨመረ፣ የህዝብ ብዛቷን በየጊዜው እያደገ የመጣ በመሆኑ የትራንስፖርት አገልግሎቱ ደግሞ በዛ ልክ አብሮ ያላደገ መሆኑ፣ ከዚህም በተጨማሪ የመንገድ አገልግሎታችንም በዛ ልክ አብሮት ያላደገ በመሆኑ ምክንያት ህዝቡ በትራንስፖርት አገልግሎት አሰጣጥ እና በትራንስፖርት አቅርቦት ምክንያት ብዙ ይንገላታል፣ ይቸገራል። ይህንን ብዙ ኢንቨስት አድርገን መፍታት እንዳለብን ተገንዝበናል።
ስምምነቱን የከተማውን አስተዳደር በመወከል የአዲስ አበባ መንገዶች ባለስልጣን ዋና ዳይሬክተር ኢንጂነር ሞገስ ጥበቡ መፈረማቸውን ሪፖርተራችን ከወሰን ብርሃኑ ዘግበዋል።